በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች የተከበራችሁ የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ምሕረት ብዙ ጸጋ የተቀበላችሁ እግዚአብሔር ለርስቱ ለመንግስቱ በልጁ በተወደደው በጌታችን በኢየሱስ ክርስቶስ ሞት የተቀበላችሁ ጌታችን ዋጋ ሲከፍል ዕዳ ሲከፍል ዕዳ የተከፈለለት ሕዝብ የሆናችሁ የሰላም የምሕረት ልጆች ሁላችሁ ያላችሁበት ሰላም ለእናንተ ይሁን። እንዴት ቆያችሁ? መድኃኒታችን እስከ ዘላለም ስሙ ብሩክ ምስጉን ይሁን። የእግዚአብሔር ልጆች እንግዲህ እስከ አብይ ጾም መግቢያ ድረስ ቅበላችን በንስሐ ትምህርት የደመቀ ነው የሚሆነው። እውነተኛ ንስሐ ያስፈልገናል። የኢትዮጵያ ልጆች የኤርትራም ልጆች እውነተኛ ንስሐ ያስፈልገናል እና እውነተኛ ንስሐ እንዲኖረን እውነተኛ የንስሐ መንፈስና ጥልቁን ሀሳብ በደንብ መረዳት አለብን። ትናንት እግዚአብሔር ፈቅዶ በ live stream ትምህርታችን በቀጥታ ስርጭት ትምህርታችን የንስሐን ጥቅም በተመለከተ አይተናል፣ ተመልክተናል። ያልሰማችሁት ትምህርቱን ገብታችሁ እንድትሰሙ live stream በሚለው በአጋፔ ቻናል የትናንትናን ትምህርት ብታዳምጡት ብዙ ትምህርት እንደምትማሩበት እንደምታገኙበት ተስፋ አድርጋለሁ። ዛሬ ቅድስና ለእግዚአብሔር በሚል ርዕስ ነው የምንማረው። ይሄ ቃል በሕግ መጽሐፍ ወይም በኦሪት መጽሐፍት በኦሪት ዘጸአት ምዕራፍ 28:36 ላይ ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማኅተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ቅረጽበት። እንደዚሁም ደግሞ ዘጸአት 39:30 ላይ እግዚአብሔር ሙሴ እንዳዘዘው ከጥሩ ወርቅ የተቀደሰን የአክሊል ምልክት ሰሩ፣ በእርሱም እንደ ማኅተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት። የእግዚአብሔር ልጆች እንግዲህ ይሄ የብሉይ ኪዳን የአገልጋዮች የማስጠንቀቂያ ማሳሰቢያ ትልቅ አዋጅ ነው። በልብሶቻቸው፣ በአክሊሎቻቸው፣ በካህናቶቹ ልብስ ላይ ተቀርጾ የሚቀመጥ ሁልጊዜ ቅድስናቸውን በእግዚአብሔር ፊት እንዲያደርጉ እንዲያሳስባቸው፣ በእግዚአብሔር ፊት እንዲቀደሱ፣ በእግዚአብሔር ፊት ጻድቅ እንዲሆኑ፣ ታማኝ እንዲሆኑ፣ ትሁት እንዲሆኑ እንዲያሳስባቸው ይህን ቃል በልብሶቻቸውና በአክሊሎቻቸው ላይ እንዲቀመጥ የእግዚአብሔር ፈቃድ ነበር። ልብስ እንደምታዩት በአደባባይ የሚታይ በአደባባይ የሚናገር ነው። ሰው ክብሩንም ውርደቱንም በልብሱ ላይ ያሳያል። ኃላፊነቱንም ማስጠንቀቂያውንም እንደዚሁ በልብስ ላይ ያስቀመጠው እግዚአብሔር ስለዚህ ነው። እኛ ዛሬ ይህንን ጥቅስ በልብሶቻችን ላይ ጽፈን አንወጣም። ነገር ግን በልባችን ጽላት ላይ ግን ተቀበለነው እንድንሄድ ያስፈልጋል። ምን ማለት ነው ቅድስና ለእግዚአብሔር ማለት? ለእግዚአብሔር ተለይቶ መኖር፣ ለእግዚአብሔር የተቀደሰ ኑሮ መኖር ወይም በእግዚአብሔር ፊት መኖር ማለት ነው። የሰው ልጆች ሁለት ፊት መልካም ለመሆን ይሞክራሉ። በሁለት፣ በእግዚአብሔር ፊትና በሰው ፊት። በእግዚአብሔር ፊት መልካም ቅዱስ ጻድቅ የሆኑ በእግዚአብሔር ፊት ጻድቅና መልካም ቅዱስ ሆነው ያገለግላሉ። በሰው ፊት ደግሞ መልካምና ጻድቅ የሚመስሉ ወይም የሚሆኑ ውስጣቸው ግን ሌላ የሆኑ ሰዎች አሉ። እግዚአብሔር ፊት የሚቆሙ ሰዎች በዚህ አይነት አስመሳይነት እንዲኖሩ አልተፈቀደላቸውም። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5:20 ላይ አብልጦ የሚያስጠነቅቀን ማሳሰቢያ አለ። ማቴዎስ 5:20 ላይ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት ወይም ወደ መንግስተ ሰማያት ከቶ አትገቡም። ሰው በእግዚአብሔር ፊት ቅዱስና ጻድቅ መሆን ሲገባው በሰው ብቻ ፊት ጻድቅ ወይም አስመሳይ መሆን ሲጀምር ጽድቁ ከፈሪሳውያንና ከጸሐፍት ጋር ይመሳሰላል። በጌታችን ዘመን የነበሩ ጸሐፍትና ፈሪሳውያን በልብሳቸው ጻድቅ መምሰል የሚሞክሩ ናቸው። በቃላቸው በጸሎታቸው ርዝመት፣ በጺማቸው ርዝመት ጻድቅ ለመምሰል ይሞክሩ ነበር። በመጠምጠሚያቸው ወይም ደግሞ የሕግን ነገር የጌታን ቃል የዳዊትን በመጥቀሳቸው ጻድቃን እንደሆኑ ያስቡ ነበር። በየመንገዱ ባልቴቶችን እያቆሙ ይጸልዩ ነበር። በየማዕዘኑ እነሱ ይጸልዩ በየአደባባዩ ይታያል። ይህንን የሚያደርጉበት ግን ዋና ምክንያት መበለቲቱን መዝረፍ ነበር። ከእጇ ገንዘቡን መባውን መውሰድ ነበር። ጸሎተኛ የሚመስሉት የሰውን ትኩረት ለመሳብ ነው። ጸሎተኛነት ማስታወቂያ ነው። ውስጣቸው ግን ባዶ ነው። ከእግዚአብሔር ጋር የተገናኘ ምንም ነገር የላቸው። ይልቁንም የእግዚአብሔር ስራ ተቃዋሚዎች ነበሩ። የእግዚአብሔር ልጅ መስቀል ላይ እንጨት ላይ የሰቀሉት እነዚሁ ናቸው። ወንበዴዎች አይደለም ጌታን የሰቀሉት። እውነት ለመናገር የሮማ ወታደሮችም አይደሉም። የሮማ ወታደሮች እና የሮማ መኳንንት ሚዛን ይዘው ለመከራከር እኮ ሞክረዋል። ኧረ ምንም ኃጢአት አልሰራም ብሏል ጲላጦስ። ግን የሃይማኖት ልብስ የለበሱት ናቸው የእግዚአብሔር ልጅ ወደ መስቀል የሰቀሉት። እነዚሁ ሰዎች በሰው ፊት ጻድቃን ይመስሉ ነበር። ሲራመዱ ይጀነኑ ነበር። ጥላ እያዝላቸው ነበር። የጸሎት ርዝመታቸው ከልባቸው አለ አፋቸው ነው። ይህ አባት ጸሎተኛ ነው፣ ኑ ገንዘብ እንስጠው እንክበበው ተብለው ይከበቡ ነበር። ድራማ ነበር የሚሰሩት። እነዚህን ሰዎች ለመውቀስ አይደለም ዛሬ መንፈስ ቅዱስ የሚናገረን። ይህንኑ አይነት ጽድቅ ይዛችሁ ማንነት ይዛችሁ በክርስቶስ ነኝ ድኛለሁ ብትሉ አትጸድቁም ነው ያለ። ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ቅድስና ወይም ጽድቅ በእግዚአብሔር ፊት እንጂ በሰው ፊት ለመታየት መገለጥ የለበትም። ነገራ ስራችንን ሁሉ ጥሩ ነገራችንን ሁሉ ሰው ካላወቀልን ቅር የሚለን ሰዎች እባካችሁ ቅድስና ለእግዚአብሔር ነው። ሰው ቢያቅልን ምንድን ነው ጉዳቱ? አንደኛ ሰው የሚሰጠው ዋጋ ትንሽ ነው፣ ከጭብጨባ አያልፍም። ነገ ደግሞ ይሰቀል ከማለትም አይመለስም። እንኳን እኛ ንጹሑ ክርስቶስንም ሆሳዕና ብለውት እሁድ ዓርብ ቀን ሰቅለውታል። በሕይወት በምንኖርበት የሕይወት ዓለም ውስጥ የሚያጨበጭብልን ሰው ድንጋይ አንስቶ ሊደበድበን፣ ምስማር አንስቶ ሊቸነክረን ወደኋላ የማይል ሰውን ተስፋ አድርጎ በሰው ፊት ማስመሰል ከንቱ ድካም ነው። በሰው ፊት ደህና ሰው፣ ሃይማኖተኛ መምሰል፣ መንፈሳዊ ሰው መምሰል፣ ደግ ሰው መምሰል፣ እንግዳ ወዳጅ መምሰል፣ ሴት አክባሪ መምሰል፣ ወንድ አክባሪ መምሰል፣ ቤት ውስጥ ደግሞ እሳት አደገኞች ሰዎች፣ ሚስቶቻችንን የምናስለቅስ፣ ባሎቻችንን የምናስለቅስ፣ ቤታችን፣ ትዳራችን፣ ልጆቻችንን የምንበጠብጥ፣ ውጭ ግን በጣም ደጎች በሰው ፊት ማህበራዊ ህይወት ላይ እንደኛ አንደኛ የለም። ቤታችን ሲከፈት ግን ሲኦል ነው። በሰው ፊት አፋችን ይለፈልፋል ቤተክርስቲያን ቆመን፣ ልባችን ግን ጸልዮ አያውቅም። በሰው ፊት ስንጸልይ ሰው እንዲያይን እንፈልጋለን። ከቅዳሴ መልስ መስኮታችን ከፍተና የምንመጣው መኪና የምንነዳ ሰው ሰው እንዲያይን አስቀድሳ መጣች እንድንባል በሰው ፊት ስጦታችን ካልተነገረ ቅር ይለናል። አንድ fundraising ላይ በቅርቡ ከተወሰኑ ወራት በፊት አንድ ሰው ገንዘብ ይሰጣል። ፕሮግራም መሪው የሰውየውን ስም ገልብጦ ሌላ አስቂኝ በሆነ መንገድ ጠርቶት ገንዘብ የሰጠውን 150 ሺህ ብር አካባቢ ነው በኢትዮጵያ የሰጠው።
150 ሺህ ብር ሰጥቷል ተብሎ ተጨበጨበለት። አጋጣሚ ግን የሰጠውን ሰው አይቼ ስለነበር እኔ ያው ዞር ብዬ አየሁት፣ ሰውዬው ምንም አልመሰለውም። በኋላ ከፕሮግራሙ በኋላ ደወልኩለትና ትንሽ ሳኩኛው። በጣም አስቂኝ በሆነ መንገድ ነው ስሙን የጠራው፣ ሌላ ስም የሚያስቅ ስም ነው የጠራውና ሳኩ፣ ትንሽ ተጫወትኩና ያው ዛሬ እንግዲህ ስለው እንኳን የእግዚአብሔር ኪነ ጥበብ ነው የደበቀኝ ዛሬ አለ። እንኳን አልተጠራው አንደበቱን የጸፋልኝ አለ። ይሄ ልጅ ገንዘብ አለው፣ ግን ትህትናው አልተወሰደበትም። ፕሮግራም መሪው አስተናባሪው ስሙን አበላሽቶ በመጥራቱ እግዚአብሔር ይመስገን ነው ያለው። ስሜ አልተጠራም ብለው አኩርፈው ሁለተኛ ደጁን አልረግጥም የሚሉ ሰዎች አሉ። ቅድስና በሰው ፊት ማለት ነው። ሰው ካልሰማው፣ ሰው ካላወቀው፣ ሰው ቢያውቀው ዋጋው ትንሽ ነው፣ ርካሽ ነው ዋጋው። በሰው ፊት የምንዘረጋው የትኛውም ነገር ዋጋው ርካሽ ነው። ሁለተኛ በሰው ፊት የምናደርገው ነገር ለዲያብሎስ ፈተና ያጋልጠናል። ቁም ነገር እንዳለው ሰው ይወጋናል። ጦርነት ይከፍትብናል። ምክንያቱም ሰይጣን ከሰው ነው መረጃ የሚያገኘው። ስንገልጥ ነው፣ በየአደባባዩ ስንታይ እዩኝ እዩኝ ስንል እኮ ነው የሚያየን። ስለዚህ እኛ ላይ ቀስት ለመወርወር ለመጨከን ይበረታል። አሳይተነዋል ማንነታችን ደበቅ ሰወር ብለን ነገርን በልባችን ጠብቀን በእግዚአብሔር ፊት መቀደስ ሲገባ ሁሉን ነገር በአደባባይ ካላሳየነው ካላወጣነው ካልን ፍላጻውን ወደኛ ነው የሚያዞረው። የዲያብሎስ ዕድል ፈንታ አትስጡ እንደተባለ ሰው እንዲያይን እወቁልኝ ማለት የፈሪሳዊነትና የጸሐፍት ባህሪ በክርስቶስ ወይ በክርስትና ውስጥ ፈጽሞ ቦታ እንደሌለው ወንጌል ያሳየናል። እግዚአብሔር ልጆች፣ ስለዚህ ምንድን ነው መፍትሄው ታዲያ? ሰው እዩልኝ እወቁልኝ ብሎ ከሆነ የሚታበየው ቅድስና በእግዚአብሔር ፊት ይኖራል ማለት ነው። እግዚአብሔር በሁሉ ቦታ አለ። ስለዚህ በሁሉ ቦታ ቅዱስ፣ ትሁት፣ ባሏ ፊት፣ ሚስቱ ፊት፣ ልጆቹ ፊት፣ አማቾቹ ፊት፣ ካህናቶቹ፣ አደባባይ ጉባኤ ፊት፣ ውስጥ መቅደስ ውስጥ፣ ቤት ውስጥ፣ ጓዳ ውስጥ አንድ አይነት ሰው። ምክንያቱም ቅድስናው በእግዚአብሔር ፊት ነው ያለው። እንደዛ እንደ ደግ ካህን እንደ ዘካርያስ እና እንደ ሚስቱ እንደ ኤልሳቤጥ በእግዚአብሔር ፊት ያለ ነቀፋ ጻድቃን ነበሩ። በፊቱ በማፊት በእግዚአብሔር ፊት ጻድቃን ነበሩ። ሰው ኖረ አልኖረ ይቀድሳል፣ ጥናውን ያጥናል፣ ሰግዶ ያመሰግናል። ሰው ኖረ አልኖረ፣ ሰው አየው አላየው፣ አመሰግነው አላመሰግነው ምን ቸገረው? ዛሬም የእሱ ልጆች አሉ በየመቅደሱ። ጳጳስ ባያቸው፣ ሰበካ ጉባኤ ባያቸው ግድ የሌላቸው እግዚአብሔርን ለማገልገል ጠዋት ማታ የሚተጉ፣ በትህትና የሚቀድሱ፣ መቅደሱን መንበሩን የሚያጸዱ፣ መጎናጸፊያውን የሚያጥቡ፣ የሚተኩሱ፣ የድሩን አቧራውን አቧራ እስኪረግፍባቸው ድረስ ጠርገው የሚወጡ፣ እግዚአብሔርን ቤት ወንጌል የሚሰብኩ፣ ሕዝቡን በየቤቱ እየዞሩ በቅንነት የሚያገለግሉ ምርጥ የካህኑ የዘካርያስ ልጆች በእግዚአብሔር ፊት የሚቀደሱ ብዙ አሉ ዛሬ። በሰው ፊት ደግሞ እንዲህ እንዲህ የሚሉ የአደባባይ እና የሚዲያ ሰዎች ደግሞ አሉ። ቅድስና ግን ለእግዚአብሔር፣ ቅድስና ለእግዚአብሔር ሲሆን በሁሉም ቦታ መቼም ቅዱስና ጻድቅ መሆን አያስቸግርም። መቼም ባቢሎንም ቢወረድ እስራኤልም ቢቀር እነ ዳንኤል ባቢሎን ነበሩ። የተማረኩት ከሰማርያ ነው፣ ከእስራኤል ነው፣ ከኢየሩሳሌም ነው። ተማርከው ወደ ባቢሎን ሄዱ። ባቢሎንም የእግዚአብሔር ሰዎች ነበሩ። በእግዚአብሔር ፊት ጻድቃን ነበሩ ነበር እነ ዳንኤል። አገር ሲቀይሩ ሃይማኖት የቀየሩ ሰዎች ብዙ አሉ እኮ በዛ ዘመን። እስራኤልን ሲቀይሩ መቅደስ የቀየሩ አምላክ የቀየሩ ብዙ እስራኤላውያን ነበሩ። ዳንኤል ግን አልተቀየሩ። ቅድስና ለማ ለእግዚአብሔር፣ እግዚአብሔር ተለይቶ መኖር ሁልጊዜ ከፍ ቢሉም ዝቅ ቢሉ። መቼም ሰው ድሃ ሲሆን ለእግዚአብሔር ለመሆን አይቸግረውም። ከፍ ሲልስ፣ ቤተ መንግስት ሲያድርስ፣ ነጭ እንጀራ ሲበላስ እንደ ሙሴና እንደነ ዳንኤል በክብር ሰረገላ ላይ ተቀምጦ የእግዚአብሔር መሆን ይቻላል። ለምን? በእግዚአብሔር ፊት ቅድስና ሲኖር።
ስለዚህ በእግዚአብሔር ፊት ቅድስና ሲኖር መቼም የትም ደግ ሰው የእግዚአብሔር ሰው መሆን አይቸግረን። ሁለተኛ ዋጋችን ትልቅ ይሆናል። በዮሐንስ ራእይ ምዕራፍ 20 ላይ ቁጥር 12 ላይ ሙታንም ታናናሾች ታላላቆች በዙፋኑ ፊት ቆመው አየሁ፣ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈሉ ይላል። ዋጋን የሚከፍል እንደ ስራ መጠን የሚከፍል በሰማይ ዳኛ አለን። ያ ዳኛ ነው እግዚአብሔር፣ ያ ዳኛ ነው ኢየሱስ ክርስቶስ። ቅድስናን በፊቱ ማድረግ ዋጋ እንዲኖረን ያደርገናል። ዘላለም ያለው ዋጋ፣ ዘላለማዊ ዋጋ እንዲኖረን የሆነ በአረፍተ ዘመን የሚገታ በ60 በ70 በ80 ዓመት ዕድሜ የሚጠቀለል ውዳሴ ከንቱ ሳይሆን ከፍ ያለውን ሰማያዊ ዋጋ፣ ምድራዊም በረከት፣ ጥልቅ የሆነውን የእግዚአብሔርን ክብር ተሸክሞ መኖር እንድንችል የሚያደርገን በእግዚአብሔር ፊት በቅድስና ስንኖር፣ እግዚአብሔር በፊት ለፊቴ አለ፣ አጠገቤ አለ ስንል፣ ዳኞች ስንሆን፣ ፖሊሶች ስንሆን፣ መንግስት ባለስልጣኖች ስንሆን፣ የደህንነት ሰዎች ስንሆን፣ ነጋዴዎች ስንሆን፣ ካህናት ስንሆን፣ ተማሪዎች ስንሆን፣ መምህራን ስንሆን፣ እግዚአብሔር ፊት ነኝ ብለን ስናስብ ያየኛል። እግዚአብሔር የዘመኔ ወሳኝ ነው። የዕድል ፈንታዬ ወሰን በእጁ ነው፣ ያየኛል ብሎ መኖር ነው ቅድስና ለእግዚአብሔር። እግዚአብሔር ልጆች እና እንግዲህ እናንተ የት እንደሚሻላችሁ ታውቃላችሁ። በሰው ፊት ጻድቅ መምሰል፣ በእግዚአብሔር ፊት ግን ቅዱስ ሆኖ መኖር መምረጥ። መንፈስ ቅዱስ እየበረታን እየደገፈን በእግዚአብሔር ፊት ቅድስና ወይም በእግዚአብሔር ፊት በጎነት ይዘን እንድንገኝ ተጠንቅቀን ልናስብ ልንወስንም ይገባል። አስመሳይነት፣ ሰው ደስ ይበለው ብሎ በሰው ፊት ሁልጊዜ መንደፋደፍ ጥቅም እንደሌለው ማለት ነው። በሰው ፊት መልካም መሆን በነገራችን ላይ በጣም ጥሩ እኮ ነው፣ መጥፎ አይደለም። ግን ዋጋ አገኝበታለሁ እያሉ መገበዝ፣ ግብዝነት፣ እሱ በጣም አደጋ አለው። አንድ ሰው በእግዚአብሔር ፊት ታማኝና ጻድቅ ሲሆን፣ ቅድስና ወደ እግዚአብሔር ሲሆን፣ ለሰውም ቅዱስ ለሰውም ታማኝ መሆን ይጀምራል። እሱም እውነተኛና የልብ ታማኝነት። የሰማነውን በልቦናችን ጻፍልን። እግዚአብሔር ይባርካችሁ። የጌታችን የክርስቶስ መንፈስ ከመንፈሳችን ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን ወዳችሁት ቤተሰቡ ናችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።